ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል የሳምንቱን የኦሪት ክፍል ይሆናል። እንግዲህ በአምላክ እርዳታ በዚህ አይነት መንገድ በየሳምንቱ የሳምንቱን የኦሪት ክፍል ከየኔታ ቄስ ሀይም ዮሴፍ ሀይም ሽሊጣ ጋር በጋራ ሆነን ወደ እናንተ እናቀርባለን። እንግዲህ ይህንም የሳምንቱን የኦሪት ክፍል እንዲሁ በጥያቄና መልስ እያደረግን አብረን እንማማራለን ማለት ነው። በዚህ ሳምንት የሚነበበው የኦሪት ትምህርት ፓራሻት ባላቅ ነው። እንግዲህ በዚህ በውስጡ ባሉት የተለያዩ የኦሪት ትምህርቶች አሉበት። እንግዲህ እነሱን በአምላክ እርዳታ ወደ እናንተ እናቀርባለን። ከዚያ በፊት ግን በየኔታ የሳምንቱን የኦሪት ትምህርት መግቢያ በጸሎት ወይም በመዝሙር እንጀምራለን። አመሰግናለሁ።
እሺ፣ አመሰግናለሁ። ሰላም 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 ቤተሰቦች፣ ማህበረሰብ በሙሉ ሰላም ሰላም። እንደዚሁ በሰላም ያገናኘን አምላክ የተባረከ የተቀደሰ ይሁን። እና አሁን እንደተናገረው ኤሌዘር ድባሽ ያው በረሻውን ይዘን ቀርበናል ላይ እና እዛ ግን መግቢያ ጸሎት እናጋለን። በዕለተ ሰንበትየ ያው አዶናይ በዕለተ ሰንበት ዕረፍትየ ወቡሩክትየ ወቅድስትየ ወማሕየውትየ ተመሰንበት ቅድስት አርከው ገሰ በገዳመ ሕያው ነቢየ አዶናይ በዕለተ ዕቀቡ ትእዛዝየ ወሕግየ አክብሩ ሰንበታትየ ወበዓላትየ ወፈረከሞ ለቅዱሳኒ ወዘንክሮ ፈረዝየ አልቦ ዘይገረሙ በዳሪት በዳሬ መዋዕለ ሕያው ነቢየ አዶናይ በዕለተ ወናውክክሙ ሰንበታት ወበዓላት ወምዝያለብት ያወፀው ስብየ ቅዱስ በዕለተ ሰንበት እንግዲህ ኩሉ ለታመኑ ለተወከሉ ከያ በሰንበተ ሕያው ነቢየ አዶናይ በዕለተ ሕግ ዘቀደስኩ ልእትየ ሰንበትየ ማእከሌክሙ አንተ ሙሳ ከመ ትቀዱ ቅዱሳን ንጹሐን እስከ ዓለም ሕያው ነቢየ አዶናይ በዕለተ ሕግ ለሙሴ ሕግ በቶራ ሕግ በደብረ ሲና በማእከለ እሳት ሕያው ነቢየ እያለ እንግዲህ የዓርብ ማታ ጸሎት መግቢያ ነውና አምላካችን እንግዲህ ያው ወደ ትምህርቱ እንጀምራለን እና በአምላክ እርዳታ። እሺ።
አሁን እንግዲህ በዚህ በኦሪት እንደተጻፈው ሁለት ተዋናዮች አሉ። ማለት በዚህ በኦሪት ውስጥ በጎልቶ የሚታዩ ባላቅና በላም የሚባሉ። እነዚህ ሁለቱ ህዝቦች
ባላቅ ንጉስ ነው፣ ብላም ደግሞ
እንትን ነው፣ አስማተኛ ማለት ነው።
አስማታ ነቢይ እንበለው ደግሞ።
በዚያኛው በኩል በተቃራኒው።
አዎ፣ በተቃራኒው።
በተቃራኒው በእውቀቱ ፈጣሪ በሰጠው እውቀት እንዲሁም በአንዳንድ በኩል ከሙሴ ሁሉ ይበልጣል ይባላል። ለምን ቢሉ ወደፊት የዓለም ሕዝቦች ለእናንተ እኮ ነቢይ ስለነበራችሁ ነው፣ እኛ ግን ነቢይ የለንም፣ ስለዚህ ያስተማረን የለም ብለው ፈጣሪን በኋላ እንደ ክስ እንዳያቀርቡ ይህንን በለዓም የሚባለውን እንዲሁም ከሙሴ በተወሰነ በኩል ይበልጣል ይባላል።
ክስ እንዳያቀርብ።
እንዲሁም ይህ ምን ማለት ነው? ፈጣሪ ሲናደድ ራሱ በሚናደድበት ጊዜ ያቺ የሚናደድበትን ሰዓት ለይቶ የሚያውቃት በለዓም ነው የሚባለው ከሰው ማለት ነው። በእርግጥ ደግሞ ከእንስሳዎች ዶሮ ሁለቱ ፈጣሪ ሲናደድ ሁለቱ ያውቃሉ ይባላል። እና እንደዚህ አይነት ነቢይ ያውም ባላቅ ናና የእስራኤል ልጆች እርገምልኝ ሲለው ፈጣሪ በህልሙ እነዚህ ሰዎች ጋር አትሂድ አለው። ለምን ብለው የእነዚህ የእስራኤል ልጆች የተባረኩ ስለሆነ ያንዴ የተባረኩ ስለሆነ ሊረገሙ አይችሉም። ስለዚህ አትሂድ አለው። ብሎም እንደዚያም ደግሞ እያለ ደግሞ ሁለተኛም እንደዚያ ሄደ። ተመልሶ ሁለተኛም ጠየቀ። ይህ ማለት እንደ ፈጣሪ ሀሳቡን ይቀይራል ማለት ነው ወይስ አይቀይርም የሚል ጥያቄም አለ እዚህ ላይ። ግን እነዚህ በእነዚህ በሁለቱ ጉዳይ ላይ እንዴት አምላክ እያናገረው ፈጣሪ እያናገረው አትሂድ እያለ የተመረቀ ሕዝብ ነውና አትርገም እያለ እንዴት ሊሄድ ቻለ የሚሉ ጥያቄ አለ። እንግዲህ ይሄንን አብረን እንማራለን ማለት ነው።
አዎ።
እርስዎ በኩል እንግዲህ ያለውን እስኪ ንገሩን።
እሺ፣ እንግዲህ የሁላቸውን እንደ አንድ እንደገለጥከው ይህ ሰው በደንብ ለአሕዛብ ለእስራኤል ሙሴ ነቢይ እንዳለ ለአሕዛብ ደግሞ እሱ ነቢይ ተመርጦ ነበረ። ለነገር ግና የሰው ክፋቱ ወይም ደግሞ ቅናቱ ወይም ደግሞ የተፈጥሮ ክፋት ስላለበት አሁን ያንን የተሰጠውን ደረጃ ነቢይ ሆኖ ጥሩኛ አድርጎ ሕዝቡን ለማስተዳደር የተሰጠውን ደረጃ እሱ ግን ለክፉ መንገድ አድርጎ ያው መጨረሻ ወደፊት እንመለከታለን እንግዲህ ከምን እንደሚደርስ ሰውዬ። እና እንግዲህ ከዛ በፊት ስለዚህ ሰውዬ ብነጋገር
ስለ የትኛው? ስለ በላም ነው?
ስለ በለዓም ስነጋገር እንግዲህ በፈርዖን በግብጽ ሶስት አማካሪዎች ነበር። የፈርዖን ሶስት አማካሪዎች በደንብ የታወቁ በእውቀታቸው በጣም የታወቁ በዓለም የታወቁ ሰዎች ነበሩ።
በትክክል።
አንዱ ማን ነው? አንዱ ኢዮብ ነው።
ኢዮብ፣
አንዱ ይትሮ ነው።
ይትሮ፣
አንዱ ደግሞ ሰውዬ ነው፣ ይሄ ብላም ነው።
አዎ።
ስለዚህ ሙሴ ያው ያደገ ተፈርዖን ያደገ ፈርዖን ልጅ እንደ ልጅ ልጅ ብሎ እያቀፈ እየሳመ ያሳደገው። አሁን አንድ ቀን ሁሉ ግን እንግዲህ ወደፊትም ያዩት ነበር፣ በትንቢት ያዩት ነበር። አንተን የሚገለብጥህ ይወለዳል እያለ ሲባል ነበር።
የእስራኤል ልጆች የሚታደግ
አሁን እዛ ግን በዛን ጊዜ ግን መሳፍንቱ ላይ ተቀምጦ እያለ አሁን ሙሴ ያንን የፈርዖንን ዘውድ አወርዶ ጣለው ይባላል። አወርዶ ሲጥለው የዛን ጊዜ ይህ ሰውዬ ብላም ይኸውልህ የነገርንህ ይሄ ነውና አሁን ግደሉ አሉት። በቀር ግና ቆይቶ ወደፊት የተናገረው ትንቢት ይደርሳል። አሁን ግደሉ ሰው ምን አለ ይትሮ? አይ ሕፃን እኮ ያየውን ወደ አፉ የሚያገባ ያጸው ያየውን የሚያጣ አሁን ደግሞ ይህን ሕፃን ትገለህ ምን ኃጢአት አለው ብለው አሁን ምን አሉ የዛን ጊዜ እንግዲያማ በአንድ ገጥ እሳት ፉም ወርቅ እናምጣና እንፈትነው፣ ወደ ወርቁ ተሰደደ እጁን እውነትም ልባም ነው፣ ወደፊት ትንቢቱ ይደርሳል፣ የሚፈጸመው ያ ትንቢት ይፈጽማል፣ ያወቅ ያውቃል።
እንፈትነው ያ ትንቢት እንደዚህ ያደርጋል።
ወደ ፉ ተገና ይትሮ እንደተናገረው ሕፃን ምን ያ ሕፃን ነው እና አይገድም ለው ያው ፈርዖንም ፈራጆቹም ፈረዱ። በዛ መካከል ሙሴ ግን ወደ ያው ፉ መጣ፣ እሳት ወርቁ መጣ። ሙሴ ግን ወደ ወርቁ ሲሰድ መልአክ ገብርኤል መጥቶ ወደዛኛው ሰድ ይላል፣ ወደ እሳቱ። የዛን ጊዜ ያችን እሳት ስቶ ታፏ ገባ። በዛ ምላሱ ተቃጠለችና ዲዳ ሆነ፣ ዲዳ ሆነ።
ኮልታፋ ሆነ ይባላል። ዲዳ ሆነ፣ ኮልታፋ በአማርኛ።
አዎ አዎ። በዛ እንግዲህ ከዛ ኢዮብ ግን ዝም አለ። ይሙትም አላለም አይሙትም አላለም። በዛ ወደ መጨረሻ ያው እሱ ደግሞ እንግዲህ በመጨረሻ ኢዮብ ይትሮ አይሞትም ስላለ መጨረሻ አማቹ ሆነ፣ የሙሴ አማች ሆነ።
አዎ።
ያው ሙሴ የትሮ ልጅ አገባ።
No፣ እነሱ ብቻ እኮ በታሪክም እኮ ሙሴ ማነው ፈርዖን ሊገለው ሲል ሙሴን ወዴት ነው የሄደው? ወደ ሚዲያን።
ሚዲያን፣ ወደ ሚዲያን።
ሚዲያን ማለት እኮ የአብርሃም ከሁለተኛ ሚስት የወለደችው ልጆች ናቸው። አንደኛው ልጅ ነው ሚዲያን የሚባለው።
ብጦራ።
ከብጦራ በትክክል አንደኛው አራተኛው ልጅ ነው ሚዲያን ይባላል።
አዎ፣ ሚዲያን ይባላል።
ብዙ ጊዜ አንዳንድ ሰዎች ይሄንን ነው ኢትዮጵያዊ ነው የሚሉት ይሄንን ነው።
እንግዲህ እንግዲህ
ወደ ወንድሞቹ ነው የሄደ እሱ ሙሴ ወደ ወንድሞቹ ወደ አብርሃም ዘር ወደ ሆነ ነው ማለት ነው።
አዎ፣ ወደ ዘሩ ወዲያ
ስለዚህ ሚዲያን ማለት የሰው ስም ነው ማለት ነው።
የሰው እንግዲህ
በዚያ ስም ነው አገሪቱ የተሰየመችው።
ቅድም ግብጽ እንደዚህ ሁሉ በሰው ስም እንደሚጠራው አሁን ሚዲያም ደግሞ የሰው ስም ነው።
አዎ በትክክል በትክክል የአብርሃም ሁለተኛ ልጅ ያለው ስድስት ልጆች ነው የወለደ።
ያም የአብርሃም ልጅ ነው። አዎ፣ ስምንት ናቸው ልጆቹ ኢሽማኤልና ይስሐቅ፣ እነዛ ደግሞ ስድስት ልጆች ብቅጦራ ሶስት ሚስቱ እና ስለዚህ ይትሮ አይሞትም ሳለ መጨረሻ ሙሴ የይትሮ ልጅ አገባ።
በአጠቃላይ እኮ አብርሃም ስምንት ልጆች ነው የነበሩት። በዚሁ አጋጣሚ ሰዎች እንዲያውቁት። አዎ በትክክል በትክክል
ከሙሴ ጋር ብዙ ጊዜ ተቀመጠ። ዋ ደግሞ ይትሮ ደግሞ ወደ እስራኤል መጥቶ ለሙሴ ምክር ሰጠ፣ ሙሴ ታቀረበ በሲናይ ተራራ።
በሲናይ ተራራ ያ
እና ጥሩ አንድ ሰው ጥሩ የሚናገር ሰው ጥሩ የሚያስብ ሰው መጨረሻ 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 ጥሩ ያጋጥመዋል።
በትክክል።
ኢዮብ ደግሞ ይሙት አላለም አይሙት ዝም ስላለ መጨረሻ ትልቅ ፈተና መጣበት። ፈተና መጥቶበት ልጁ ሁላ ልጆቹ ተገደሉ፣ ሀብቱ ሁላ ሄደ፣ ጠፋ። እሱ ደግሞ በከባድ ቁስል ቆስሎ መጨረሻ ገና መቼም በአምላክ ስለታመነ ያ ሁሉ ተመለሰለት።
ከዚህ ላይ እኮ ደግሞ dictator ወይም አሁን ለንጉሱ ይሙት ልጆች አይሞትም ቢልም ለምን አልክ ይባላል። ይሙትም ቢል ለምን ይሄን አልክ ይባላል። ቀላል እኮ ነገር አይደለም በ dictator ሀገር እኮ።
እሱማ ቀላል አይደለም።
ስለዚህ ምንድነው ያለው ሁለቱ ማለት ከዚህ ሁሉ ጣጣ አልገባም ዝም ልበል ነው ያለው።
ዝም አለ። ኋላ
እና ደግሞ ዝም ማለት ደግሞ አንዳንድ ጊዜ ዝም ስንል ደግሞ አንድ ሰው ዝም ሲል ደግሞ ያን እነሱ ያሉትን እንደተቀበልን አድርገው የሚያዩትም ሰዎች አሉ።
እኮ
አንዳንዴ ዝም ማለት ጥሩ አይደለም። መልስም ያስፈልጋል ማለት ነው። አንዳንዴ
አንድ አሁን ለምሳሌ ሙሴ የአምላክ ሰው የአምላክ ቅዱስ ሰው ሊሞት አዋጅ ሲታወጅበት ዝም ማለቱ በዚህ ምክንያቱ እኮ ጥቂት ፈተና ይመጣበት ያው ነው። ስለዚህ ነው ይሄ ደግሞ ሰው ይሙት ስላለ መጨረሻው እንግዲህ እንመለከታለን በሚመጣው ሳምንት ያው ፒንካስ እንደሚገለው በጦርነት እንደሚሞት ነው።
በትክክል
ስለዚህ አሁን እዚህ ላይ ለኛ ሁላችንም ትምህርት የሚሆነው ሰው ልዜ ባፍ የሚወጣው ነገር መልካም ነገር መሆን አለበት። መመረቅ ጥሩ ነገር ለምን ነው ባፍህ ሁሉ አፋችን ቅዱስ መሆን አለበት። የምንበላውም የምንጠጣውም ቅዱስ ነገር መሆን አለበት። የምናወጣው ነገር ቅዱስ መሆን አለብን። ስለዚህ ሰው መራገም፣ ሰው ሁሉ ጉላ ይሄ ሁሉ መጨረሻ ዞሮ ዞሮ መጨረሻ እኛ የምንወድቅበት ንጉሠ ዳዊት በቆፈረው ጉድጓድ ይወድቃል ይላሉ። እና ይህ ሰውዬ ደግሞ ይገደል ብሎ ስላለ መጨረሻ ይገደል እና ለማናቸው ነው ጥያቄው እንግዲህ ይህ ሰውዬ ያው ለእስራኤሎች ሙሴ ነቢይ እንደሆነ ለአሕዛቦች ደግሞ ነቢይ ተሰጥቶ ይህ በጣም ትልቅ ደረጃ ያለው ግን ግብሩ ግብ ስለነበረ አምላክ ጋር እየተከራከረ አትርገማቸው የእስራኤል ተባረከ እያለ እሱ ግና ፍላጎት ምን ነበር?
በትክክል ነው።
ለመርገም ፍላጎት ነበረ፣ ለእስራኤልን ለማጥፋት የውስጥ ክፋት አለው። እና ስለዚህ ነው እንግዲህ እና ወደፊት እንመለከተዋለን ይህ ሰውዬ ደረጃው ምን እንደሆነ።
እዚህም ደግሞ ሌላ የኦሪት ሊቃውንቶች ያዩበት ክፍል አለ። አንድ ሰው የኦሪት ሊቃውንቶቹ ውስጥ ገብተው ማንነቱን እስከሚያውቁ ድረስ አይታወቅም ይባላል። ምን ማለት ነው? አሁን በላ የሚባለው መልእክተኞች ሲመጡለት ምንድነው ያለው? እኔ እኮ ጻድቅ ነኝ፣ እኔ ፈጣሪ ያለኝ ብቻ ነው የምልህ፣ እዚያ አልንቀሳቀስም።
ብላም አዎ ነሆ ነሆ
አዎ ጻድቅ ነኝ፣ በተአምር አልንቀሳቀስም፣ ፈጣሪ ያለኝን ብቻ ነው የማደርገው።
ነሆ አዎ
አይደለም? አባል ግን ሌላ ነገሮች አሉ። ከዚህ ላይ የምንማረው እያንዳንዳችን በዚያ ፈተና ውስጥ እስከምንሆን ድረስ ማንነታችን አይታወቅም። ምን ማለት ነው? አንድ ሰው በእምነት ካልተፈተነ እምነቱ አይታወቅም። ገንዘብ ወዳጅ መሆኑና አለመሆኑ ሳይፈተን አይታወቅም። አሁን እኛ ያን አናውቀውም፣ ሲደርስ ብቻ የምናውቀው።
ያው ነገሩ ሲደርስ
እንዲሁም ደግሞ ክብር፣ አንድ ሰው ክብሩ ሲነካ፣ ለምሳሌ አንድ ትልቅ ራብ ክብሩ ሲነካ ቶራ ክቦዳ ቶራ ግን ክቦዳ ቶራ የሚባል ነገር አለ።
አዎ ራቤኑ አዎ
ይሄ ሁሉ በፈጣሪ ዘንድ ይወደዳል አይወደድም የሚለው ነገር አለ። በዚህ ጊዜ ነው እኛ ሰዎች ማንነት የምናውቀው፣ የራሳችን ማንነት የምናውቀው በእነዚህ ፈተና ውስጥ ስንሆን ብቻ ነው ማለት ነው።
ስናልፍ
ስናልፍ አለበለዚያ አናውቀውማ፣ ምን አልደረሰብንማ። ስለዚህ በዚህ ላይ የሰው ማንነቱ የሚታወቀው በዚያ ላይ ሲደርስበት ብቻ ነው ማለት ነው። አግድሞ አይታወቅም።
ያ ነገር ደርሶበት በዚያ ቆመ እንደሆነ
ማንኛውም ሰው በዚያ ህይወት ያላለፈ ሰው ሌላውን ሰው ሊያውቅ አይችልም። ለምሳሌ ፈራጆችን እንወስድ። ፈራጆች አንድን ሰው 10 አመት ይፈርዱበታል አይደለም? ግን ያ ሰው ምን እንደሚደርስበት፣ የዚያ ሰውዬ ልጆች ምን እንደሚደርስበት እነሱ አይረዱም፣ ሊያውቁ አይችሉም።
አይረዱ ፈራጆች።
አይተውት አያውቁም፣ የት እንደሚታሰርም አያውቁትም። አንድ ሰው እንደዚህ ክብር አያስፈልግም፣ ትህትና መሆን አለበት ይላል አይደለም? መጨረሻ ላይ እሱ ጋር ሲደርስ ደግሞ ከባድ ነው ማለት ነው።
አዎ ኬንኬ አዎ መናገር ቀላል ነው።
ላያልፈውም ይችላል። ለሰው ማለቱ ቀላል ቀላል ነው። ኖ፣ ያንን ሳናልፍ እኛ አናውቅ።
ቁም ነገር ሲደረግ
ለምሳሌ በራሱ በንጉስ ማነው በንጉስ ሳውል እኮ ንግስና ተቀበል ሲባል አልቀበልም ብሎ ተደብቆ በኋላ ነው ፈጣሪ የት ቦታ እንደተደበቀ ለነቢዩ ሳሙኤል ነግሮት የመጣ።
ተፈልጎ ተፈልጎ የተገኘ።
ከመጣ በኋላ ደግሞ ያ ንግስና ወንበሩ ጣመው። ከዚያ በኋላ ለመውረድ ቀላል ነገር አለ።
ከዛ
ዳዊትን ለመግደል በጣም ብዙ ጥረት ያደረገ። ስለዚህ አንድም ሰው ከስልጣን ከወጣ በኋላ አንድ ራቢ ጠርፎ ነው የሚባለው መሰለኝ፣ እንደውም እኔ እንደው በዚህ አንዴ ራብ ናችሁ ከሸማችሁ በኋላ ከወረዳችሁ ሞቴን እመርጣለሁ ያለው ላሉ። ቀላል ነገር አይደለም። አንዴ ሰው ከወጣ በኋላ ለመውረድ ቀላል ነገር አይደለም።
እንኳንስ ሙሴ መምህራችን ሙሴ ረቢኑ ሙሴ መምህራችን።
የነብዩ ኢያሱ።
አዎ እንግዲህ ኢያሱ አንተ እንግዲህ ትሞታለህ፣ ምክንያቱም በአንተ ፈንታ ሰው ህዝቡ የሚያገባ ኢያሱ ነው ብሎ አምላክ ፈጣሪ አምላክ እንቶ ሙሴ ሲናገረው አረ ብንወር እሱ ይመረጥ፣ እሱ ያግባ ይምራ፣ እስካሁን መርቻለሁ፣ እሱ ይምራ፣ ግን ልቆይ አለ። አሁን በዛን ሰዓት ሙያ አቀርሽ ባርኩ አምላክ መጥቶ ሙሴ ኢያሱ ጋር ሲናገር ኢያሱ ይሰማል፣ ሙሴ አይሰማም።
አንተም ተላለፋ
አዎ እሺ እንትኑ ቅርሻው እንትኑ ታፍኪዱ ወዛ ሲተላለፍ አሁን እንግዲህ አምላክ የሚነጋገር እስካሁን ሲናገር ነበር ማን ጋር ነበር? ከሙሴ ጋር ነበር።
ከሙሴ ጋር
አሁን ግን ከማን ጋር ተናገረ አምላክ? ከኢያሱ ጋር። አሁን በዛን ጊዜ ሙሴ አልሰማ አለ። ምን አለ አለው? ምን ተናገር አለው? እስከ አንተ ስትነጋገር በሽ ነግረኸኝ ነበር።
መች ነገርከኝ?
አሁን ደግሞ አልናገርም አለው። እዛን ጊዜ ምን አለ? ሞትን መረጠ። ውሰደኝ አለ።
እንግዲህ ሙሴ እንኳን
ግደለኝ። ትሁት ትሁት አምላክ ራሱ የመሰከረለት ነው።
በዚህ ምድር ትሁት ከሚባሉ ሰዎች አንደኛው ነው። በትክክል።
አዎ ለነገር ግና
ስለዚህ ሁላችንም በፈተና ስላለን።
ስለዚህ ግና ደረጃ አንተ ያለ ደረጃ ውረድ ስትባል የዛን ጊዜ ቀላል አይደለም።
አሁን ስለዚህ አሁን በተለያየ በተለይ በአፍሪካ በተለያየ ሀገር መንግስታት ስልጣን ላይ ከወጡ በኋላ ሞትን ይመርጣሉ እንጂ አይወርድም የሚባለው በትክክል ነው። ለምን ሁላችንም በዚያ በእነሱ መንገድ ብንሆን አንዴ ስናዝ የነበርን ሰዎች በኋላ ከማዘዝ ለመታዘዝ ቀላል ነገር አይደለም።
እንኳን አዎ
ሞትን ይመርጣሉ።
በማናቸውም እንኳን አሁን በእስራኤል ንግስታት በነገሰበት ጊዜ አንድ ዳዊት ብቻ ነው ሰለሞን ገና ዳዊት በሕይወቱ እያለ ሰለሞን የነገሰ እንጂ ንጉሶች ተሞቱ በኋላ የሚነግሱ ነበር። ያው ሲሞት በአባቱ ፈንታ ይነግሳል እንጂ ሰውየው በሕይወቱ እያለ አፊሉ ጎሰስ ተኝቶም ታሞም ቢሆን አይነግስም ነበር። ከሞተ በኋላ የሚያነግሱት አንድ ሰለሞን ነው። እሱም ወንድሞቹ ራሳቸው እንትን እነሱ ራሱ ይነግስ ስለሚባሉ
ሌላ ብዙ ችግር ስለሚደርስ ነው።
ስለሚጀግስ ድረስ የዛን ጊዜ ግን አዎ እንቶሱ አዶንያስ እኔን እነግስ ብሎ ሰውን ሰብስቦ ያውላ ስለነበረ በዛ ምክንያት ነው እንጂ አንግሱ ያለ ማናቸውም ሰው በሕይወቱ እያለ የእሱን ታፍቂ ለሰው ሊሰጥ አይችልም።
ማክሎቂያ ስለነበረ ከነግሰ ስለነገሰው
እና ይሄ ነው ያለው እንግዲህ። ስለዚህ
በዚህ ላይ አሁን እኛ አሁን እንግዲህ ይሄን ችግሩን ተምረናል። እያንዳንዱ ሰው በዚያ ፈተና ሲያልፍ የሚያመካኘው ምንድነው? እኔ እኮ ለቶራ ብዬ ነው፣ ለመልካም ብዬ ነው፣ ለህዝቡ ብዬ ነው የሚለው ጠቅላላ በሙሉ ወደ ውስጥ ወደ ኦሪት ስንገባ ግን ኦሪት እያንዳንዱ ሰው ለምን እንዳለ ራሷ ትነግረናለች ማለት ነው።
ለመልካም ብዬ ነው። አዎ Okay።
ስለዚህ ይሄንን ነው እንዴት ነው እኛ በዚህ ፈተና ስንሆን እንዴት ነው እኛን የምንቋቋመው ወይ ምንድነው የማናልፈው ነው ዋናው ጥያቄ።
እንዴት ነው የምንቋቋመው? እንዴት ነው
እዚህ ላይ ሁሉም ሰው መጠየቅ አለበት። ለኔ አይደርስብኝም ወይ እኔ ትሁት ነኝ እና በዚያ እንደ አሁን እነዚህ ሰዎች እንዳለፉበት እኔ አልፈዋለሁ። ልክ ንጉሠ ሰለሞን ራሱ እኮ ምንድነው ያለው ራሱ? ከ18 ሴት በታች ማግባት የለበትም፣ ገንዘብ ሁሉ ማብዛት የለበትም። ለምን ሴቶች ያሳስቱታል ቢባል እኔ እኮ ብልህ ነኝ ባለፈው እንደተማርነው ማለት ነው።
አዎ አዎ
ግን ከኦሪት መስመር ከወጣን አንዷን እንኳን ከሻርን እኛ መቋቋም አንችልም።
በጥበቤ
ለምን? ቶራ ዘእሜት ናት።
እሱ አምላክ ከተናገረው ያ ነገር ደግሞ
ዘው ከዚያ በጣም ዝንፋን አይቻልም።
ውሸት የለም።
የፈለገ ብልህ ብንሆን ከንጉሠ ሰለሞን የበለጠ እኮ ጥበበኛ የለም በዚህ ምድር፣ ከእሱ የሚደርስ የለም።
አዎ አዎ
እሱ ከወደቀ እኛም የማንወድቅበት ነገር የለም ማለት ነው።
እሱ
ስለዚህ እኛ ከዚህ ላይ ምንድነው የምንማረው? ኦሪት እንደምትለን ከሄድን እና አይደርስብንም ወይም እኔ ብልህ ነኝ አዋቂ ነኝ የሚለው እንትኑ በኦሪት እንደምትለን ብዙ ትምህርት አለ በኦሪት በዚህ ውስጥ እንዴት መኖር እንዳለበት። አንደኛው ከዚያው በፕርኪ አቦት በመጨረሻው 6 ምዕራፍ ላይ ታልሚድ ኻኻም ወይም ኦሪት ተማሪ ወይም የሰው ልጆች እንዴት መኖር እንዳለበት የሚናገረው ምንድነው? ሁሉን ነገር በቀላሉ ነገር መኖር፣ ግብረ ገብ እንዴት አድርጎ መተው፣ ዝቅ ብሎ መኖር፣ ልባቴር እንደዚህ እንደዚህ ማለት መተው ማለት ነው።
ልባተር
እያወቁ መተው።
አዎ
እንደዚህ እንደዚህ ነገሮች ካላደረግን በስተቀር በዚያው ከን የበለጠ የነበረንን ሁሉ ነገር ያጠፋብናል ማለት ነው። ስለዚህ በጣም እያንዳንዳችሁን አሁን ኦሪት የምትነግረን
አዎ ይሄ እኮ ምን በዚህ እኮ የሚሰራው አንድ አምላካችን ስናውቅ የሰማዩን እንግዲህ ፈጣሪ
እነሱ እኮ ነው። እነሱም እኮ ያውቃሉ እኮ አሁን እኛ አሁን ስናውቅ ብቻ ሳይሆን በተግባር ላይ ነው አሁን ችግሩ እንጂ እነሱም እኮ ያውቃሉ።
አዎ
እነ ሙሴ የበለጠ አዋቂ አለ ከነ ንጉሥ ሰሎሞን አዋቂ የለም እኮ።
አዎ አዎ ግን እንዲህ አይገርምም እኮ ቀላል ነገር አለ።
ሁሉም አዋቂ ናቸው እኮ። ቀላል ነገር አይደለም። ስለዚህ ለምሳሌ ሙሳር የሚባል አለ። ሙሳር ትምህርቶችን ምክር የኦሪት እንዴት መኖር እንዳለብን ሙሳር አለ፣ ተግሳጽ ምክር የሚባለው ወይም በአማርኛ እንደ ግብረ ገብ ማለት ነው።
አዎ ምክር ነገር
እንደዚህ አይነት ትምህርቶች አሉ። እንደዚህ አይነት ሰዎች ይጠቅሙናል። ምክንያቱም እንዳንኮራ፣ ገንዘብ ቢኖረን እንዳንኮራ፣ ስልጣን ቢኖረን እንዳንኮራ፣ የተለያዩ ነገሮችን እንዳንታበይ ዝቅ ብለን እንድናደርግ ያደርገናል ማለት ነው። እንደዚህ አይነት ትምህርቶች ምክሮች ማለት ነው።
ይህ አሁን ንጉሰ ዳዊት አሁን ያለፈው ተነጋግረን ነበር። የዛን ጊዜ ቪዲዮ ወንድሞቹ ቤተሰቦቹ ጠልተውት ብዙ ነገር ችግር ፈጥረውበት ነበረ። አሁን እሱ ቅባቱ ሲቀባና ሲነግስ አሁን እንዴት አንተ አሁን እስካሁን ብዙ ነገር ችግር ፈጥሮብሃል፣ አሁን ማትበቀላቸው አሉት። አሁን ምን አላቸው? ምን መለሰላቸው? እስከ ዛሬ የበታች ሆኜ ተዋርጄ እንድኖር ያደረገኝ እሱ ፈጣሪ ነው አለ። አሁን ደግሞ ከፍ ያደረገኝ እሱ ነው አለ። እና ይሄ ሁሉ እነሱ እኮ አለ አለ።
እነሱ አይደሉም ሰው አይደለም። በትክክል
አሁን ደግሞ አንድ ሰው ለምሳሌ አፉ እንዳመጣ ይናገራል፣ ያዋርድ ይፈልጋል፣ ይናገራል። ለፋሚም ንጉሠ ዳዊት ምን አለ? ተው ሲደብኝ አለ አምላክ ሲደብሩት ነው አሉት።
በትክክል
እንደዚህ ያልክ እንደሆነ አሁን አንተ ጸርህን ታጠቀዋለህ። እንደዚህ ያልክ ለራስህ አምላክ ልሁት ነው፣ ከአምላክ ዘንድ ነው፣ ለመልካም ነው፣ እኔ ሊያጸድቅ ነው እያልን ይሄን ታልነ እንዋጣው እንችላለን።
በትክክል እንደውም ትልቁ መሰረት ትምህርት ይሄ ነው።
በዛም እንዋጣው በቀር ግና እኔም እኮ ጉልበት አለኝ መልስ እየተባለ እና ዋናው ነገር
ሌላ ነገር የለም። መልስ አለ ብዙ ነገር። እዚህ ቅድም እኮ ያልነው ቃል እኮ ልባቴር ማለት ነው፣ መተው ነገር ነው።
እንግዲህ ልባት ማለት
ግን ፈጣሪ ጋር ፈጣሪ ያለው ነው በቃ እንዳለው። ምክንያቱም እንደ ይላል እኮ በግማራም የተጻፈ አለ። አንድ ሰው አንድን ሰው ተነስቶ ፈጣሪ ስልጣን ካልሰጠው ወይም ይሄን ነገር እንዲያደርግ ካልሰጠው በስተቀር አንድ ሰው በአንድ ሰው አይነሳም።
አሁን
ስለዚህ ያ የተነሳበት ሰው ያ የሆነ ነገር አለ ማለት ነው። ወይ እሱ የሚያውቀው ወይ የረሳው ወይም በጊልጉል ቀደም ከዛም በፊት ነበር።
የነበረ
እኛ አናውቅም ይሄን ሂሳብ። ነገር ግን አንድ ነገር እንዲሁ ዝም ብሎ አይሆንም። አንድ ነገር እንዲህ ነገር የሚፈጠር ነገር የለም።
እንትን ኢዮብ ያ ሁሉ ፈተና ሲመጣበት ምን አድርጌ ነው ውሌ አምላክ ተሳስቶ ነው እያለ ሲያማር ብሎ ብሎ ሲናገር እፍ እኮ እንደዛ ሊጠይቁት መጥተው
በትክክል በትክክል ያው በግማራ ባባ ባትራ 14 ላይ ነው።
አዎ ሊጠይቁት መጥተው እኮ አፋቸውን እኮ ሊነግሩ እንደው አልቻሉም። እንዴት ይህ ላይ አንተ ንጹህ ሰው ነህ እያሉ በጭራሽ ምን አሉት? አይ ይህ ላይ ያመጣብህ ድንገት ስህተት ይኖርሃል ብለው ላይ እነሱ ጋር ተከራክር እንትላላችሁ እያለ ሲናገራቸው አምላክ የዛን ጊዜ አምላክ ቀረበ ደግሞ
ክርክር ጋር ነው። ከዚያ በፊት እንጂ ፈጣሪ ራሱ እኮ እንደ ኢዮብ ያለ ጻድቅ የለም ብሎ መሳሪያ ፈጥሮ ሰው አይደለም እንግዲህ ሰው ያኛውን እገሌ ጻድቅ ነው እንላለን።
መስክሮለታል። አዎ
ያን ጻድቅ መሆኑን በምን እናውቃለን?
እኛው ግን ታውቃለህ።
አናውቅም፣ አናውቅም።
አዎ
ማንም ሰው ሊያውቅ አይችልም።
ናሆ
የሚያውቀው ፈጣሪ ብቻ ነው።
አሁን ስለዚህ አምላክ የዛን ጊዜ እንዲያሉ እሱም እየተሰቃየ እንዴት ለምን ያመጣብኝ እንዴት እያለ ሲል እነሱ ምናምን ጓደኞቹ አይ
ፈጣሪ ዝም ብሎ እንደዛ ያመጣ የሆነ ነገር ነው።
ፈጣሪ ዝም ብሎ አላመጣብህም ነገ እንትን ሰውነት መርምር ሲሉት እኔ ምን እያለ ሲል አሁን መጨረሻ አምላክ ቀረበና አንተ ማን ታውቋል? አንተ ማነህ አለው። አንተ ማነህ አለው። ማነህ? እኔ ኢዮብ ነኝ እንጂ አለ። አንተ ኢዮብ ነህ፣ አንተ ኢዮብ ነህ፣ ግን አንተ ቴራ ነህ አለው።
የአብርሃም አባት የነበርከው ነው።
የአብርሃም አባት በእሱ ትጋልጋል ተመልሰህ ተወልደህ ነው ተመተህ ነው እንጂ ስለዚህ እኔ አሁን ይሄ ሁሉ ያመጣሁብህ ቴራህ አንተ ቴራህ ነህ አለው።
እንደገና ተመለሰ ነው በጊልጉል እንደገና
ቴራህ
የአብርሃም አባት።
የአብርሃም አባት ያን ጣዖት እየሰራ አምልኮ እያመለከ ያው ስለነበርክ እኔ አሁን ያመጣው አሁን የማደርግብህ ላነጻህ ነው ልቀድስህ ነው ብሎ።
ይህ ማለት ምን እንደሆነ ብዙዎች እንግዲህ ምናልባት የማይረዱ ካሉ
አዎ
እኛ ስጋችን የስጋችን እንደ ካርቶን ነው።
ኩፍሳ
አንዳንድ ጊዜ ፑሪም በዓል የሚባል አለ።
አዎ በኤስቴር
በፑሪም በዓል የተለያየ ነገር ስጦታ ሲያመጡ በጣም ጥሩ ጥሩ ያሉ ስጦታ መቀበጫ ስጦታ ጠቅልለው የሚያመጡበት እሱን የሚያስቀምጥና ሌላ ሰው ደግሞ ያን ጠቅልሎ ይሰጣል ማለት ነው። እንትኑን መጠቅለያውን ራሱ ልክ እንደዚያ ሁሉ ነፍሳችን ምን ጊዜም ዛሬ ባንኖር እንደገና ተመልሰን በሌላ ካርቶን በሌላ ሰውነት ሆነን እንወለድ ማለት ነው።
አዎ አዎ
ስለዚህ ነፍሳችን ግን ያቺ ምን ጊዜም ቢሆን አትቀየርም፣ የሚቀየረው ሰውነታችን ነው ማለት ነው። በዚህ ምክንያት ነው እንግዲህ አብርሃም የአብርሃምን አባት
በግልጉል
በጊልጉል ሲመጣ ኢዮብ ነው ፈጣሪ ያመጣው ማለት ነው።
አዎ እንግዲህ ከዚህ ላይ ስለኛ በእኛ በኢትዮጵያ የመጣነው ቤተሰቦች ጉልጉል ንሻ የሚባለውን አያምኑትም፣ በጣም አይታወቅም።
እንቀጥል። አይታወቅም አይታወቅም አይታወቅም።
ብዙ አሁን እዚህ እንደው አንዳንዶች አይታወቁም። እና አንደኛ እዚህ የምናስረዳው ምን ቢቻል እንግዲህ ጉልጉል ንሻማ የሚባል ነገር አለ።
ነፍስ ተመልሳ እንደገና ትመጣ ነው።
ነፍስ እንደገና ወይ የተሳሳተ ያላሟላሽው ነገር ይኖራታል። ያንን ለማሟላት
ለምን መሰሎት የጥያቄ ብዙ ሰዎች አሁን ለምሳሌ አሁን በኢትዮጵያ በሚኖረው ብሄን ግልጉል ሻሞት የሚባለውን ባያውቁትም ቢያውቁትም ግን ጥያቄ ይሄ ነገር ከሌለ ጥያቄ ያስነሳል። ለምን ቢሉ ለምሳሌ አንድ ሰው አይነ ስውር ተወልዶ ሆኖ የሚወለድ አለ። አካለ ሆነ ሰንካላ ሆኖ የሚወለድ አለ።
በህፃንነቱ ሲሞት አለ።
በህፃንነቱ የሚሞት አለ። እነዚህ ሰዎች ምን ኃጢአት ሰርተው ነው?
ለምን ተወለዱ? ለምን ሞቱ?
እንዴት አድርገን ነው? አንዳንዱ ደግሞ በቃ በሀብታም ቤተሰብ ይወለዳል፣ እድሜ ልኩን ይኖራል ማለት እሱ ብቻ አይደለም። ክፉዎቹ ደግሞ ሰዎች ደግሞ እድሜ ልካቸውን ሲገሉ ሲያስሩ ሲኖሩ ምንም ነገር ጉዳት ሳይደርስባቸው በሰው ሳይገደሉ ኑሯቸው እንዳማረ ይሞታሉ። አንዳንዶች ደግሞ ጻድቃን መልካም እንግዲህ በፈጣሪ ዘንድ የተባለውን ስራ መልካም የሚሰሩ ደግሞ በማይሆን ሁኔታ ብዙ መከራና ስቃይ አሳልፈው ከዚህ አለም ያልፋሉ ሳያልፍላቸው ማለት ነው። ይሄን ጥያቄ የምንመልሰው እንግዲህ እኛ እነዚህ ሰዎች ከአሁን በፊት ነበሩ ወደፊትም ተመልሰው የሚመጡ ናቸው ማለት ነው። ለምሳሌ አሁን በቤተ መሲሁ በሚመጣ ጊዜ ቤተ መቅደስን ያፈረሱት እነ ናቡከደነፆር እነዚያ በሙሉ ክፉዎች በሙሉ ተሰብስበው እንደገና ተወልደው ይመጣሉ ማለት ነው።
ለመቀጣት ቅጣታቸው ለመቀበል እንግዲህ በጫውን
ለመቀጣት እነዚያ ሰዎች የሉም ማለት ነው። ካለፉት እንደዚያ ከሆነ እንዴት ነው የሚቀጣ? እነዚያ ሰዎች ቅጣቱን እንዴት ያገኛሉ? ይሄ እኮ ነው ዋናው። እንደዚያ ከሆነ እኮ ፈራጅ የለም ፍርድም የለም ማለት ነው።
አዎ እንደልባቸው የፈለጋቸውን ገለው አዎ የፈለጋቸውን ገለው እንዲያርግ የፈለጋቸውን ሰው ገለው እንደልባቸው ነው ይሞታሉ።
ያለዚህ መልስ የለንም ሌላ።
ታዲያ እንግዲህ ታዲያ እንዴት ነው ታዲያ? ስለዚህ ነው እንግዲህ ስለዚህ እነዚህ ሰዎች ለመቀጣት ይመልሳሉ ማለት ነው እንግዲህ።
ስለዚህ እንዴ አለዚያ ሌላ መልስ አለዎት? የለም እኮ እንዴት ሊሆን ይችላል?
የለም የለም። አዎ እና
ለዚህ ነው ቶራ እኮ በዚህ እስከ 3 ጊዜ ሰው ተመልሶ እንደሚመጣ ነው የሚናገረው እኮ።
ሶስት ጊዜ
በኦሪት እንግዲህ በኦሪት በ24ቱ መጽሐፍ ውስጥ 24 አራት ደረጃ አለበት። ፓርዳስ የሚባል አለ። ፕሻት፣ ሬሜስ፣ ድራሽ እና ሶድ የሚባለው ማለት ነው።
ረመዝ
በዚህ አይነት የምንማረው እኛ። ይሄኛው የአራተኛው ሶድ ወይም የኦሪት ሚስጥር ቶራ ትምህርት ከሌለን ለምን ብዙ አብዛኛው እኮ የአይሁድን ሕግና ስርዓት እየተወ ወደ ሌላ ሃይማኖት ወደ ሌላ የሚሄደው እኮ እነዚህ ጥያቄዎች መልስ የሌሉ መስሎ ስለሚታየው ነው።
ነው። እና እንግዲህ ወደ መጽሐፉ እንመለስና እንግዲህ አሁን እንግዲህ ዋናው ዓላማ አዳም መሞት አልነበረበትም። አዳም ሲፈጠር ሞት አልነበረም፣ አይሞትም ነበር።
በትክክል።
ለዛም ነው የሚኖር ነበር። ግን ተሳሳተና ያችንን ያው አንዲት ትእዛዝ የተቀበለ ጊዜ ያችን ትእዛዝ ተሳስቶ ያችን
ሁለት፣ አንዱ ብላ፣ አንዱ ደግሞ አትብላ።
አትብላ ነው እንጂ ያችን ዛፍ አትብላ።
እንዴ ብላ እንጂ ሰው ካልበላ ይሞታል።
ሌላው መብላ ብላ ያች ሎ
ብላ ለምሳሌ አንደኛ ሁሉን ነገር በገነት ያሉትን ነገሮች ሁሉ ብላ፣ ይሄ አንዱ ትእዛዝ ነው።
ብላ አዎ
አንድ ደግሞ ከዚያ ውስጥ ደግሞ ካለ ደግሞ አትብላ ነው።
ያማ ያንማ ሽርቦ አዎ ምሰል አዎ አርግና ታርግ እውነት ነው።
ስለ አድርግና አታድርግ እንደማለት ነው።
ሁለት አዎ እንሽ እና አሁን ለማናቸውም አዳም ያችን ዛፍ ባይበላ ቆይቶ ሞት አይሞጣም ነበር።
በትክክል እኛም አንሞትም ነበር።
አንሞትም። አሁን እንግዲህ ግን እንደገና ያችን አዳም የስርዓት ኃጢአት ተክነን ከመጀመሪያ አዳም ነበረባት ለመግባት ምን አለብን? መተከን አለብን። አሁን ስለዚህ ደግሞ አሁን ሰው ደግሞ በዚህ ዓለም እንደ ልቡ ኃጢአት ሰርቶ ንስሐ ሳይገባ ሳያሟላ የሞተው ሰው ያነ ሰው ከዛች ቦታ ሳይገባ ይቀራል። አሁን ያች ዛች ቦታ ለመግባት ተመልሶ እንደገና ለማሟላት ያላሟላትን እንትን ነገር ተመልሶ መጥቶ ለማሟላት ሲል ያው ግልጉል በጉልጉል የሚመለሰው እንደዛ ማለት ነው እንግዲህ። እና ለማናቸው ወደ በራሻው ስንገባ
ሌላም ከዛ ወደዚያ ከመለሳችን በፊት በዚሁ ካነሱት አይቀር እንግዲህ ኃጢአት የሚባል ኃጢአት ስላነሱ ነው። እንግዲህ ኃጢአት የሚባሉና የሚባሉ ነገሮች አሉ እና ወደ ገነት የሚያስገቡት ነገሮች ደግሞ አሉ። Okay እና ብዙ ሰው ከገነት ከወጣን በኋላ እንዴት ነው ተመልሰን የምንመለሰው? ተመልሰን የምንሄደው?
ገነት ተገባት ደግሞ ገልገል
ወጥተን ያለነው ውጭ ነው ያለነው። አሁን እንዴት ነው የምንመለሰው?
ወደ ገነት አዎ እሱማ እየተነገረ ነው ንስሐ መግባት።
የሰው ልጅ መኖሪያው ገነት ነው፣ እዚህ ምድር አይደለም። Okay ስለዚህ እዚህ ላይ አለ አሁን ሁለት ነገሮች አሉ። አይሁድ ከሆንን የአይሁድ ሕግና ስርዓት አሉ። 613 ሕጎች አሉ። አድርግና አታድርግ የተባሉ በፈጣሪ የተወሰኑ አሉ።
አዎ
እነሱን ስናደርግ ነው። እነሱን ካደረግ የተለያዩ ቅጣት አለው፣ ካሬት አለ፣ የተለያዩ ነገሮች አሉ። ስለዚህ ይሁዲ ካልሆነ ደግሞ ሰባት ሕጎች የሚባሉ አሉ። እነዚያን ሲያደርጉ ብቻ ነው ወደ ገነት ወይ አዳም ከነበረበት ቦታ የሚመለሰው ማለት ነው። ከነዚህ ውጪ ሌላ አይነት መመለሻ መንገድ የለም። ብዙ ሰው ስለሚያውቁ ነው። እግር መንገዳችን በዚያው ሰው ማወቅ አለበት። ይሁዲ ከሆነ በ613 ህጎች አሉ። ያው በእርግጥ ይከፋፈላል። ለሴት የሚሆን አለ፣ ለካህን የሚሆን አለ፣ ለገበሬ የሚሆን አለ፣ ለልጅ ለአባት የሚሆን አለ። የተለያዩ ህጎች አሉ። እነዚያን ካደረጉ ያው ፈጣሪ የገባው ቃል ኪዳን አለ፣ ወደሚቀጥለው ዓለም እናልፋለን ማለት ነው። አይሁድ ያልሆኑት ደግሞ እነዚያው እኔ ያልኩት ሰባት ናቸው ማለት ነው።
አሁን እነዛ ሰባቱ ናቸው።
ሌሎቹ እምነቶች በሙሉ ከዚህ ውስጥ አይካተቱም ማለት ነው። በፈጣሪ የተመሰረቱ አይደሉም ማለት ነው።
እንበል
ሌላ ከእነዚህ ከሰባት ህጎች አሉ፣ የተለያየ እምነቶች አሉ፣ የተለያየ ዓለም በዓለም ዙሪያ ያሉት በሙሉ በዚህ ውስጥ አይካተቱም ማለት ነው።
አዎ ሎ ያንማ እንግዲህ አዎ
በአጠቃላይ ማለት ነው እንግዲህ ወደ ፈጣሪ የሚመለሱ እነዚህ ናቸው፣ ሁለቱ ብቻ ናቸው ማለት ነው።
ሁለት ብቻ ናቸው።
እዚያው
እና ለጋቢ አሁን አወዳ እንትን ለጋቢ 613 ትእዛዝ ስላልከው አሁን በአሁኑ ጊዜ ባለንበት ዘመን ሁሉንም ለመጠበቅ እንኳን አንችልም።
ትእዛዛት No ግን አጠቃላይ በወዲያ ውስጥ ነው ያለው ነው።
አዎ በአጠቃላይ በክላሊት ግና ያው ይሁዲ የሆነ አዎ ይሁዲ አዎ
ማረከታ ምሽፓት የሚባለው ጠቅላላ በሙሉ የይሁዲ ህግና ስርዓት መመሪያ ማለት ነው ባጭሩ።
አዎ እንግዲህ ይሁዲ የሆነ በሙሉ በአምላክ እርዳታ ለመቻል ቤተ መቅደስ በሚሰራ ጊዜ ሁላችንም ያንን ትእዛዝ መጠበቅ አለብን።
አሁንም ቢሆን ጠቅላላ ከቤተ መቅደስ ጋር ያልተያያዙትን ማድረግ አንችልም።
አሁንም
ምክንያቱም ቤተ መቅደስ ስለሌለ ሌላ ቤተ መቅደስ መስራት አንችልም።
አዎ እንግዲህ ቪዲዮ
መሰራት ያለው እዚያው ከድሮ ከዚያ አንድ ቦታ ስለሆነ ነው።
በዚህ ለምሳሌ በቤተ መቅደስ የሚያገለግሉት መሳሪያ ጽድቆች ነው እነሱን ዛሬ አንጠቀምባቸውም። ምክንያቱም ቁርባን እንደዚህ ቁርባን አለ፣ የተለያየ ቁርባን አለ፣ ሁሉ ዛሬ የለም። እና አሁን እንደተናገርከው ያው ለአሕዛብ ለእስራኤል ላልሆኑት በሙሉ ሰባት ትእዛዝ አለባቸው። ለእስራኤል ደግሞ ያው 613 ትእዛዝ አላቸው። እና እያንዳንዱ እነዚህን ተሰራ አዳም መጀመሪያ ሳይስት ከነበረበት ቦታ ሁላቸውም እንዲገባ በዛ የሚገባ ነው። እና ይሄ ያለው እንግዲህ እና ወደ በራሾ ስንገባ ደግሞ አሁን ያው እንግዲህ የመጀመሪያው ስንጀምረው እንግዲህ ከግብፅ የወጣ ህዝብ መንገዱ ላይ እየጨረሰ ልክ በሬ ሳርን እየበላ እያጨደ እየጨረሰ እንደሚመጣው ይህ ህዝብ ደግሞ ያው ከፈርዖን ጀምሮ ፈርዖን ተነስቶ አጥልቆ አማሌቅን ጀምሮ እየወጋ ከዛ እየተዋጋ መንገዱ እየጠረገ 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 እንኳንስ ሁለት ንጉስ ነች ኦግ መጋባሻና አሞሪ ይባሉ እነዛ ትላልቆች መላእክት ንግስታቶች ነበሩ። ያው የክናናው ህዝብ ላይ
እነ ኦግና እነ ባሸን እነ ሲሖን
የሚመኩባቸው እነሱ ሁላ ሲወገዱ
ከጥፋት ውሃ እኮ በፊት የነበሩ ናቸው።
አዎ ይሄ አሁን ወግ ባሻን ያኛውን ጃጅ ወግ ባሻን ከውሃው ማዕበል ሲሆን እንትኑ መርከቡን ይዞ ተንጠልጥሎ የተረፈ ሰው ነው።
ሲሆን ደግሞ መርከብ ውስጥ የተወለደ ነው።
ያ ሰዎች አዎ።
ተጸንሶ የተወለደ
እና እነዚህ ሰዎች ሲደመሰሱ አሁን እንግዲህ የባላክ የሞዓብ ንጉስ በጣም ፈራ፣ ተጨነቀ። እንግዲህ እነዚሁ ላይ እኛ እስካሁን የተመካናቸው ሰዎች ሲጠፉ እኛማ እንግዲህ ምን አለና ብሎ አሁን በዛን ዘመን ሚዲያምና ሞዓብ ጠበኞች ነበሩ። ግን አሁን ለገነን እንግዲህ ለመቋቋም ምናርግ በአንድ እንሁን።
ዛሬም እኮ እንደዛ እኮ ነው።
አዎ
እኮ ነው እርስ በርሳቸው ለምሳሌ በእስላሞች እንኳን ሱኒና ሌላ ያላቸው ሁለቱ አይዋደዱም።
አይዋደዱም፣
ግን እስራኤል ለማጥፋት ግን አንድ ይሆናሉ።
አንድ ይሆናሉ። አዎ እንኳንስ
እንደዚያ ነው እኮ። እሱ ብቻ የለም እኮ፣ በአለም ዙሪያ የአለም ህዝቦች አንድ ሲሆኑ እስራኤል ለማጥፋት ነው።
አዎ ስለማጥፋት አዎ ጎግ ማጎግ
አሁን እኮ ይመጣሉ እንግዳ አሁን የመጨረሻው ሰባት ሁሉም የአለም ህዝቦች በሙሉ ቢዱ ኮተራ የሆነ እኮ ተመሳሳይ ነው።
አዎ
ለዚህ ነው ምሽና פזורים טוב לרשעים גם לצדיקים ይላል።
ማዚ ብዙ የምክለው
ብዙ ማለት የዓለም ህዝቦች በየቦታው ተበትነው ሲኖሩ ለእነሱም ጥሩ ነው፣ ለእስራኤል ልጆች ጥሩ፣ ለዓለም ሁሉ ጥሩ ነው።
አዎ አዎ አንድ ሲሆን
አንድ ሲሆኑ ግን ዓለም ያጠፋሉ። ለእነሱም ጥሩ ነው።
እንደ ጎርፍ ለእነሱ ጥሩ አይደለም።
ለእነሱም ጥሩ አይደለም እንጂ ምክንያቱም እነሱም መጨረሻ ይጠፋሉ።
እነሱ ያጠፋሉ።
ለዚህ ነው እኮ ዓለም ፈጣሪ ከግብጽ ማነው ከኖህ ከጥፋት ውሃ ከወጣ በኋላ በየቦታው ተበታትናችሁ ኑሩ ነው ያላቸው። እነሱ ግን no፣ አንተን እኛ ያልከውን አንቀበል፣ በአንዴ ተሰባስበን አንድ ህዝብ ፈጥረን በአንተ እናምጻለን አሉ።
አዎ አዎ በቀድማ የብቻ ትሆንማ እያንዳንዱ ደግሞ አምላኩ ጋር ከሸ ይሆናል።
ቢዱክ አሁን ወደፊት እኮ እንደዚያ ነው።
አዎ
መሲሁ ሲመጣ እኮ በሙሉ የዓለም መንግስታት በሙሉ ቢቱል ይሆናሉ፣ አይኖሩም። ስለዚህ ህዝቡ ነፃ ይሆናል ማለት ነው።
ንጹህ ይሆናል።
ይህ እንትን ከነገስታቶቹ ይፈታል።
አዎ
አሁን እኮ ታስሮ ነው፣ እያንዳንዱ ሀገር ህዝቡን አስሮት ነው ያለ። ህዝብ ለህዝብ እኮ ምን ጊዜም ችግር የለም እኮ ምን ጊዜም በትክክል።
በእነሱ ቁጥጥር አድርገው ሰውንን እነሱ እንዳሉት
ስለዚህ አንተ ኢትዮጵያ ነህ፣ አንተ አሜሪካዊ ነህ፣ አንተ እዚያ ከዚያ በኋላ ያ ሰው አሜሪካዊ ስለሆነ ወይም ኢትዮጵያ ስለሆነ ይጣላል ማለት ነው። ለምን ሰጡት አስብ። ስለዚህ መሲሁ ሲመጣ በሙሉ የዓለም መንግስታት በሙሉ ህዝቡን ይለቁታል ማለት ነው። ዘንግራ ኢቡድ መልኮት ያኔ በሙሉ እያንዳንዱ ህዝብ ነፃ ይሆናል።
የዛን ጊዜ ደግሞ እንግዲህ
ከሁሉ ማንኛውም ሰው ሀገር እንትን ደንበር ሳይበግረው ከሁሉም ሰው ጋር በሰላም ይኖራል። አሁን ሰው እኮ ለብቻው እኮ እያንዳንዱ ህዝብ እኮ ሰላም ነው። ችግሩ ያለ መሪዎች ላይ ነው።
መሪው አዎ ሁልጊዜ መሳሪያ ማብጀት ሰው ለመዋጋት እንደዚህ
መሪዎቹ ይሄ በሙሉ እነሱ ናቸው። ህዝብ ራሱ እስራኤል ራሱ ከመቋቋም በፊት እኮ አረቦች ራሱ ከይሁዶች ጋር አብረው ጎረቤት ነው የነበሩ።
ነው።
ልክ መንግስት መጣና የተለያየ ነገር እንደዚህ ነው እነዚህ ሲለው ከዚያ በኋላ ህዝቡ ላይ ፈጠሩ። አሁን ያለው ችግር ያው መቼም አይፈታም። ያው ለአሁኑ ማለት ነው።
እና እንደዛ ነው። አሁን ወደ መጽሐፍ ስንመለስ
እነዚህ ሁለቱ እንዴት እንደ አብረው እንደ የእስራኤል ልጆች ለማጥፋት አብረው እንዴት እንደተዋቀሩ ነው የሚነግረን ባላቅና በሞዓብ።
ሞዓብና ሚዲያም ጠበኞች ነበሩ።
ሚዲያን።
አሁን ግን እስራኤል ለመዋጋት ሲሉ አንድ እንሁንና የዚህንን እንግዲህ እስካሁን እያየነው ነው። ልክ በሬ ሜዳውን እያጨደ እየጨረሰ እንደሚመጣው ይሄ እዚህ ደግሞ እየጨረሰ እየጨፈጨፈ እየጨፈጨፈ ወደኛ ደርሷል። አሁን እና ይህ ህዝብ ኃይሉ ምንድነው? በምን ነው ይሁላ ህዝብ የሚጨፈጨፍ ብለው ወደ ሚዲያም ሲጠይቁ እንግዲህ ሚዲያም ሙሴ በሚዲያ ላይ ያደገ ሲጠይቋቸው አይ የዚህ ህዝቡማ ኃይሉ ባፉ ነው፣ ባፉ ነው።
አፉ ነው።
እንግዲህ ጸሎቱ ማለት ነው። እንግዲህ
የጸሎቱ ልመናው ፈጣሪ ጋር ያደረጉ ነው።
ልመናው ጸሎቱ ነው። አምላክ ሲለምና ይሰማችኋል ያው የሚወገዳችሁ እሱ አምላክ ነው ብለው ሲናገሩ እንደዛ ሲሆን እኛ ሳለና አይደለ የኛው እኮ ደግሞ አለና እና ስለዚህ ወደ ብላም ሰዎች ልኮ አንተ የረገምከው እርጉም እንደሆነ የመረከው ደግሞ ምርቁ እንደሆነ እናውቃለንና እባክህን አንርገምልን ብለው ያንን ብላምን ጠሩተኝ። አምላክ ግን እንዳውቅ ተናግረዋል እንዳትሄድ ይህ ህዝብ የተባረከ ህዝብ ብለው እሱ ግን ፍላጎት ነበረው። አሁን ደግሞ ሲሰዳቸው ደግሞ ተኙ እንደገና ይደሩ አላቸው። እንግዲህ አንድ ጊዜ አምላክ ተናግሯል። አምላክ ሁሉ ጊዜ ቃሉን ይለውጣል አይደል?
እዚህ ላይ ደግሞ የኦሪት ሊቃውንቶች የሚነግሩን ምንድነው የሚሉት?
ምን ይላሉ?
አንድ ሰው ወደ መጥፎ ነገር ለመሄድ ከፈለገም ፈጣሪ አይከለክለውም፣ መሄድ ይችላል።
ምርጫ አለዋ፣ ምርጫ አለው።
ለዚያ ነው።
አዎ
ስለዚህ ፈጣሪ አያስገድደውም፣ ግን አትሂድ አለው።
አትሂድ እኮ።
ላንተ ጥሩ አይደለም ነው። መጨረሻ እንዳለ እንደሚሞት ማለት ነው።
እንትን እሱ ዳዊት ምን ነው የሚለው እኮ መዝሙር ዳዊት ላይ ከጠማማ ጋር ጠማማ ነህ አለ፣ ከንጹህ ጋር ንጹህ ነህ።
በትክክል።
አሁን ለምሳሌ ሰው ጥሩ ሲያስብ፣ ጥሩ ሲመኝ፣ ጥሩ ነገር ሲያግስን አምላክ ያን ጥሩ ያሰበውን ያሳካለታል።
በጣም።
ያን ጥሩ ሀሳብ ያሳካለታል።
በትክክል።
ደግሞ ያ ሰው ደግሞ በልቡ ደግሞ ክፉ ሲያስብ ደግሞ ያን ደግሞ ክፉን ደግሞ ያሳካለታል።
በአማርኛም እኮ አለ፣ ቸር ተመኝ ቸር እንድታገኝ ይባላል።
ቸር ተመቸ ታገኝ እንድታገኝ። እና ደግሞ አሁን ስለዚህ ነው አሁን ስለዚህ ምን አሁን የምንማረው ሁልጊዜ ሰው ባፋችን ሁልጊዜ እንቶኮ ጻድቅ ሰው ነው፣ እንቶኮ ጥሩ ሰው ነው። አንድ ሰው ቤት ሲገዛ ይቅናው፣ አዋይ ይቅናው፣ ጥሩ እንጂ ነው፣ አይሆን ይንዋ አምላክ ይባርከው እንላለን። አላል ይሄ ጥሩ ሀሳብ ነው። ግን አንዳንዶች ደግሞ አፈር ይብርሃም አባቱ አገኘው አይ ጉድ እያለ ደግሞ የሚረግም አለ። ስለዚህ ሰው ሁልጊዜ ጥሩ ተመኝ።
እርግማን ደግሞ ስላነሱ ነው እንግዲህ እርግማን አንድ ሰው ሌላውን ሰው ሲራገም እሱ 7 ጊዜ እጥፍ ይረገማል ይባላል።
አዎ ያን ረጋሚው ክፉ የሚሰራው አዎ
ረጋሚው የሚረግመው ማንኛውም ሰው የሚሳደብ ስድቡ በሙሉ እርግማኑ ወደ እሱ ነው የሚዞረው። ያ በሙሉ እሱ ብቻ አይደለም።
ለምን መሰለህ? እሺ።
በተለይ ደግሞ ይሁዲን ደግሞ ሲራገም ፈጣሪ የመረቀውን መርገም ማለት ደግሞ ሌላ የበለጠ ችግር ነው ማለት ነው።
ዋው አይጣል እኮ ነው።
አዎ ተማርን እኮ አሁን ፈጣሪ እኮ ገለጸልን የእስራኤል ልጅ እኔ ፈጣሪ ህዝቡን ይወዳል።
አይጣል እኮ ነው። አዎ አዎ
እኛ መጥፎ ነገር ሲሰሩ ወደ መልካም እንድትሄዱ ጥሩ እንዲሆንልን ነው እንጂ መርገም መብት የለንም። አንደኛ የተቀደሰ ህዝብ ነው፣ እንዴት መርገም ይቻላል?
መብት የለንም። እንዴት አምላክ የበረከውን
ለአብርሃም ቃል ኪዳን የገባለት እኮ ያንተን የረገመህ የተረገመ ይሆናል ብሏል።
አዎ
የሚመርቅህ የተመረቀ ይሆናል።
የምትመርቀውን።
ስለዚህ ይሁዲ ሆኖ ይሁዲን መርገም ራሱ ሌላ ትልቅ ኃጢአት ነው። አንደኛ እሱ ራሱ ነው የሚረገመው፣ ራሱ ተራጋሚው 7 እጥፍ ነው የሚረገመው።
አሁን ደግሞ እንዲህ አለ እዚህ ስለገባንማ አሁን እንግዲህ አንድ ሰው ያንን ሰው ይረግመዋል። አሁን በእንግዲህ እርግማኑ የሚደርስ ሰማይ ሲደርስ ነው። ያን የረገመው ምራቄውም እርግማኑ ሰማይ ሲደርስ ይደርሳል። ከዛ ወዲያ ያን ተሰምቶ ነው ያን እርግማኑ የሚደርስ ምራቄው የሚደርስ እንደዛ ነው። አሁን እዛ ያን ሰው ሲረግም ከሰማይ ይመለከታሉ። አሁን የዛ ቲክ ይከፈታል። የረጋሚው ቲክ ይከፈታል። አሁን ሲከፈት እሱ ደግሞ የሰራው የተሳሳተው ስህተት አለ።
ሰው ሆኖ የማይሳሳት አለ እንዴ?
አዎ ይሄ ሰው እንዴት ነው? እሱም እኮ የሆነ አንድ ቀን ተራግሟል። አንድ ቀን እንዲያ ሰርቷል። የዛን ጊዜ ለዛኛ የተባለውን እርግማን ለውጦ ወደዛ ወደ ረጋሚው ይመጣበታል።
ወደዚህ ሰዓት
ስለዚህ በተረገመው ሳይሆን በማን የሚደርስ ያንም እርግማን በረጋሚው።
ልክ እንደ ሌባ እኮ ነው። ሌባ አንድ ሰው ለምሳሌ አንድ ላም ቢሰርቅ ሲያዝ ምን እንደሚከፍለው 5 ላም ምንድነው ትርፉ?
አዎ አምስት አምስት ከፍላል።
በግ ሲረጥ 4፣
አዎ
ብር ደግሞ ከሆነ ደግሞ እጥፍ።
እጥፍ ሁለት እጥፍ።
ስለዚህ ጥቅሙ ምንድነው ነው? አንድ ሰው ሲራገም ወይም ሲሰርቅ ምንድነው የሚያገኘው ጥቅም ነው?
ጥቅሙ ምንድነው?
የሚያገኘው ጥቅም ሳይሆን የሚጎዳው እሱ ነው።
ስለዚህ እኮ ነው አሁን እኛ የምናስተምረው እኮ አሁን ሰዎች እንግዲህ
ባለማወቅ ነው እሱ።
ሌባም ብሆን ሰርቄ አመልጣለሁ ነው የሚል እንጂ እያዛለሁ አይልም። ይሄ ረጋሚ ደግሞ
ፈጣሪ እኮ ሌላ መንገድ አለው። እኛ ሰው ባይዘውም ደግሞ የተለያየ ዕዳ ያመጣበታል።
አዎ
ቤት ውስጥ የተለያየ ነገር እንዲበላሽ ያደርግበታል።
እሱማ ይሄን בדיוק እሱማ እንግዲህ ያው ዛሬ בדיוק
እጥፍ ነው የሚሆነው። አንዳንድ ብዙ ጊዜ ለምሳሌ ሰንበት እንዲሻሩ የተለያየ ነገር የሚሰራ ከሆነ ብዙ ብር ያገኛሉ።
አዎ ወጭ አዎ ዋላ ደግሞ ዋላ ወጭ
በረከት የለውም። ለምን ነው በረከት የሌለው? ፈጣሪ በባረከው ቀን የሚሰራ ነገር በሙሉ በሳምንቱ የሰራነውን ነገር በሙሉ አብሮት ብዙ ነው የሚሄደው። ስለዚህ ሰው አያተርፍም። እንኳን ሊያተርፍ ያለውን ነገር የሚወስድበት አብሮ።
አሁን አንቺ ምን አለሽ? እኔ የማገኘው 5,000 ነው አለሽ። ባሌ ደግሞ 6,000 ነው የሚያገኝ አለሽ። ወር አይበቃንም አለሽ።
በትክክል እንዴት ብሎ ይበቃል?
ምን ይሄዳል ሳታይ ያው ሲያልቅ ነው የምናውቀው እንጂ ምን እንደሚያውቀው ይላሉ። አሁን አብረህ ስንት ነው የሚያገኘው አብረህም እነዚህ የሺባ የሚማሩት እነዚህ
በጣም ትንሽ 2000 1700 ነው በቀን 1700 ወጣቶቹና 150 ብር 150
ቦና ጊዳ አህያ አርቤ 2,000 እንበል 2,000 ግን በቀን ሶስት አሁን በቀን ቅዳሜ ሶስት መሳዳ ይበላሉ።
ከዚያ አይበልጥም።
ሶስት አሩኻ በሰሞን እንደልባቸው ያው የቤት ኪራይ ከፍለው አሁን ሀምን ያመጣ ሀምን መጣ ስንል መልስ የለንም።
ሰው አይገባም። ሰው እንዴት ዜሮ ኻኒ ነው መንፈሳዊ ነገር።
መልስ የለም። ራሳቸው እነሱ ራሳቸውም የላቸው መልስ የላቸውም።
ይሄን መልስ ለዚህ መልስ የለም።
ልጁ ደግሞ ያው ሞልን ነው እና ለዛ ሂቱሪም አለ ለዛ የሚበላ የሚጠጣው ያ ሁሉ አለ።
ግን የወጪው ነገር ሲያወጡማ
እና ስለዚህ ሰው ብዙ ሀብታም ሆናለሁ እያለ ይሰበስባል፣ ይሰራል፣ ሌትም ቀንም ሸባት ሁሉ ይሰራል። ሰሞኑ ግን በረከት ግን የለም። ስለዚህ እስራኤል የተቀደሰ ሕዝብ ነው። እኛ አምላክ ስንቀድስ የቀደሳቸውን ቀኖች ስንቀድሳቸው የዛን ጊዜ ደግሞ በረከቱን ደግሞ እሱ ይልክልናል አይደለም?
አዎ በዚሁ እንጨርስ እንግዲህ።
እና እንደዚህ ነውና አሁን ስለዚህ በራሻው ያው እንግዲህ ብላም ክፉ ሐሳቡ ክፉ ስለነበረ ምኞቱ ክፉ ስለነበረ ያንን ነቢይ የተቀበሉ ነቢይ ብዙ አመት የሚቆይ ነበር። እንግዲህ እሱ ለአሕዛቦቹ ነቢያቸው ስለሆነ ብዙ አመት የሚቆይ ነው የነበረ።
በጣም በጣም
ክብር ደግሞ ትልቅ ክብር ነው የነበረው። ግን ያን ሁሉ ግን በምን ስራው መጥፎ ስለነበረ ቅናት ስለነበረ እስራኤል ለማጥፋት ስለነበረው በዛ ምክንያት ያው እድሜውን አሳጠረ።
ራሱ ጠፋ፣ ራሱ ጠፋ እንጂ
ራሱ ጠፋ፣ ሞተ። አሳጠረ ሞተ እኮ ነው። እንደዛ ነው። እና አሁን እንትን ደግሞ ስንመለከተው እሱ ኮራህ ደግሞ በጣም ሀብታም ነበረ፣ ሯቆች ነበረው። ያ ሁሉ እያሉ ደግሞ ያው በሙሴና በአሮን ዋናው ደግሞ ወርቱ የሚሸከም ሙሴ ነበረ።
ያውም ታቦት ተሸካሚ ዋና
ግን ያ ሁሉ አይበቃ ሆኖ ደግሞ ከነፈለክ ካለው ሙሴ ይሁ ደግሞ ሁሉ አናፍቱ ላይ ይዞ ምድር ገባ። ይሄ ለምን ነው? ለምን እኔ ለምን እነሱ ለምን በለጠኝ፣ ለምን እንደዚህ ያለኝ የሚል ሰው የሰው ሀብት የሚመኝ፣ የሰው ክብር የሚመኝ፣ ሰውን ለማጥፋት የሚመኝና መጨረሻ የሚጠፋ ነው እሱ ራሱ የሚጠፋ።
ራሱ በትክክል።
እና የሁሉ እኛ ትምህርት መማር አለብን።
እና ኦሪት የምታስተምረው እኮ ይሄንን ነው።
አምላክ ምን ነው የሚለው? ሚሸል ካይቱን ለኻ ምንቆም ሀሽቡ ካን አሁን አምላክ ለእያንዳንዱ ገና በአራት ሀማፀን ገና ሀማፀን እያለ ገና
ከመወለዳችን ከመጸናታችን በፊት ከመመሰናችን ገና ከመማፀን ከመዝገዛ በፊት ወደዚህ ምድር ከመምጣታችን በፊት
ሀማፀን እያለ የሽ መልአክ አለ። መልአክ ያን መልአክ ይዞ ያችን ፈሳሻችን እንትን ዘር ይዞ ወደ አምላክ ሄዶ ይህ ሰው ምንድን ይለዋል ለአምላክ ፈጣሪ፣ ይሄማ ከምን ነው የሚወለድ? ሲያድግስ እንዴት ነው? ኃያል ነው? ኮሳሳን ነው? ሀብታም ነው? ድሃ ነው? ይህ ጥያቄ አለ። አምላክ የዛን ጊዜ ከምን እንደሚወለድ፣ ማንን ሚስት እንደሚያገባ፣
መቼ እንደሚወለድ ስንት ልጆች እንደሚወልድ
ስንት እንደሚወልድ፣ ከምን እንደሚሞት፣ ጤናማ ነው? ኮሳሳን ነው? ሀብታም ነው? ድሃ ነው?
ሁሉ ተወሰነ
ሁሉን የዛን ጊዜ ይነገረዋል። የዛን ጊዜ የሚነገረው። ስለዚህ ሰው እያንዳንዱ በተሰጠው ምን ነው የሚነበር ካወት ሚዋሽር ማነው ሀብታም ይባል ከሰማይ በህልኮ ባለው የሚደሰት 5,000 ቢሆን 5,000 ቢሆን ያዛች ተደሰትክ፣ ጤናህን አግኝተህ ተስማምተህ ደስ ብሎህ ትኖራለህ።
ባለው
ግን ሁልጊዜ ላገኝ ለምን እሱ በለጠኝ ለምን እንደዚህ አለኝ ታልከኝና አንተም ሁልጊዜም ደስተኛ አይደለህም፣ ብሰጡህ ማየት አትጠግብም። እና ይሄ ነው ያለው። እና ብዙ ሰዎች ብዙ እያላቸው ሳይጠግቡተይ ሳይደሰቱበት በዘመናቸው የሚያጠፉ ሰዎች አሉ። እና ይሄ ያለ።
እና በጣም ጥሩ እንግዲህ በእርግጥ በዚህ በኦሪት ውስጥ በጣም ብዙ ትምህርት ነው ያለው። ግን ያው እንግዲህ ሰዓታችንም እየደረሰ ስለሆነ በአምላክ እርዳታ እንግዲህ በተለያዩ ትምህርቶች ደግሞ እንዲሁ እንማማራለን። እንዲሁም ደግሞ ጥያቄ ካላችሁ ደግሞ እንጠያየቅና ስላሉ ስለ ወቅቱም ጉዳይ ስላለው ነገር ሁሉ አብረን እንማራለን ማለት ነው። ኦሪት ምን እንደምትለን እና በዚህ ነው እንግዲህ የምናበቃ መጨረሻ ላይ።
አዎ እንግዲህ ባሩክ ሀሸም የቅዳሜ ሰንበትን በራሻውን የተናገርነ እና እንግዲህ እውቀት መሸመት አለብን። ዝም ብለን ሰምተን ሳይሆን ተቁም ነገር ለማዋል ሰው በሰው የሚቀና ሰው የሚጎዳ ራሱ ነው። ሰውን የሚረግም ሰው በጣም የሚረግም ራሱ ነው። ምንም ቢሆን እና ስለዚህ ሁልጊዜ ጥሩ ነገር እንድናገር የምንበላው ነገር በአፋችን የምናገባው ነገር የተቀደሰ የምናወጣው ነገር የተቀደሰ መሆን አለበትና አምላክ ልቦና ይስጠን።
አሜን አሜን
አምላክ የምንፈራ ያድርግልን። እያንዳንዳችን ስንት ጊዜ እንደምንቆይ አናውቀውም።
አሜን
ሰው ነው እሱ አምላክ ነው የሚያውቀው፣ ማን ያውቀውና አምላክ ከእኛ ጋር ይሁን።
አሜን አሜን ሰላም።
ቅዳሜ ሰንበት ሰላም ሰላም።